ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 13 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በድል ግስጋሴ ላይ የሚገኘው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የጊዜ ገደብ የተቀመጠላቸው ቁልፍ የውጊያ እቅዶች መውጣታቸውን ይፋ አድርጓል። ከጊዜ ወደ ጊዜ ወታደራዊ ቁመናውን እያሻሻለ የማይናወጥ ሰራዊት እየገነባ መሆኑንና በቅርቡ ተጠባቂ ውጤት መኖሩን ጠቁሟል። አርቲስት አማኑኤል ሀብታሙን ጨምሮ 17 ሰዎች በ50 ሺህ ብር ዋስትና ከእስር እንዲፈቱ ፍርድ ቤቱ ወስኗል። ሶስት ሰዎች አሁንም በእስር ላይ እንዲቆዩ የተወሰነ ሲሆን በ social media ስሙ ያያ ዘልደታ ይገኝበታል። የአገዛዙ ወታደሮች በምስራቅ ጎጃም በንጹሐን ላይ የፈጸሙት አሰቃቂ ግድያ ስጋት ውስጥ እንዳስገባቸው ነዋሪዎች ተናግሯል። በቤተ ክርስቲያን አቅራቢያ በሚገኝ ቦታ የመቃብር ጉድጓድ በመቆፈር ላይ በነበሩ ሰዎች አሰቃቂ ግድያ መፈጸሙን እማኞች ተናግረዋል። በአሁኑ ወቅት ተሸናፊ የብልጽግና ኃይል በአካባቢ ባይኖርም በንጹሐን ላይ የሚፈጸመው ግድያ እንዳሳሰባቸው ነዋሪዎች ይናገራሉ። ሶማሊያ የአፍሪካ ህብረት ሰራዊት ወደ ሀገሩ የሚመለስበት ቀን እንዲዘገይ ብታልምም የኢትዮጵያ ወታደሮች ግን ቶሎ እንዲወጡ እፈልጋለሁ ብላለች። አፍሪካ ህብረት ውሳኔውን እንዲያዘገይ የጠየቀችው ሶማሊያ የኢትዮጵያ ወታደሮች ግን በአስቸኳይ ሀገሪቷን ለቀው እንዲወጡ አሳስባለች። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁም ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ charge፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ፣ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ ሶስት መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
በድል ግስጋሴ ላይ የሚገኘው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የጊዜ ገደብ የተቀመጠላቸው ቁልፍ የውጊያ እቅዶች መውጣታቸውን ይፋ አደረገም። የተቋም ግንባታና የሰራዊትን አቅም የማዘመን ተግባር እንቅስቃሴና ዝግጅት አካል እንደሆነ የተገለጸው ውይይት ከደጃዝማች ተሰማ እርገጤ ብርጌድ ጋር ተቋማዊ አሰራር፣ አደረጃጀት ግንባታና ስልጠና፣ ግዳጅን የመፈጸም እቅድና የትግል ጽናትን ትኩረት ያደረገ ምክክር ተደርጓል። በውይይቱም የመሐመድ ቢሆነኝ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ስንታየው ደመቀን ጨምሮ የክፍለ ጦሩ አመራሮች ተገኝተዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሸዋ ከሚፈጽማቸው ተጋድሎች ባለድርሻ የሆነው መሐመድ ቢሆነኝ ክፍለ ጦር ግዳጅ የመፈጸም አቅሙ ከጊዜ ወደ ጊዜ ያደገ መሆኑንና የስርዓቱን ባህር ኃይልና ቀይ ቦኔት ኮማንዶ በገባበት ቀጠና ሁሉ በክፍለ ጦሩ መደምሰሱ በጠንካራ ጎን ተነስቷል። በአንጻሩ የውጊያ አቅምን መጨመር፣ ስልጠናና ምልመላ፣ ህዝባዊነት፣ ቅድመ ዝግጅት እንዲሁም ኩታ ገጠም የትግል ስልትና ተጋድሎ የጠላትን አቅም መለየት ትኩረት ተደርጎ ሊሰራባቸው እንደሚገባ በመወሰን የጊዜ ገደብ ተቀምጦላቸው የስራ ርክክብ ተደርጓል። በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር የሚገኙ ክፍለ ጦሮች የተመሩ operational ና የተመረጡ ደፈጣ የጠላት ብልጽግናን ሰራዊት በገባበት አውደ ውጊያ በሙሉም እያወደሙት ይገኛሉ። እዙ ከጊዜ ወደ ጊዜ ወታደራዊ ቁመናውን እያሻሻለ የማይናወጥ ሰራዊት የገነባ ሲሆን በፈጸማቸው ተጋድሎች በአጭር ጊዜ ጎተራውን ከጠላት ካዝና በመሰብሰብ ወረዳዎችንና ከተማዎችን ነጻ በማውጣት የአስተዳደር መዋቅር እየዘረጋ እንደሚገኝ እዙ ለሮሃ በላከው መግለጫም አስፍሯል። ተስፋ መቁረጥ ውስጥ የገባው የአደባባይ ሽንፈቱን ማመን ያቃተው ብልጽግናና ከዓላማው ውጭ የሚባክነው ሰራዊቱ በገጠመው አውደ ውጊያ በሙሉ የሽንፈት ካባውን እየተከናነበ ወደ መጣበት እየተመለሰ እንደሚገኝ እዙ አመልክቷል። ተረኝነት የሚይዝ የሚጨብጠውን ያሳጣው ጽንፈኛው አብይ አህመድ ሰይጣናዊ አገዛዝ የአውደ ውጊያ ሽንፈቱን ለማካካስ በንጹሐን ላይ ጭምር ፋሽስታዊ የበቀል በትርም እያሳረፈ ይገኛል ያለው እዙም የአማራ ፋኖ ህዝባዊ ተጋድሎም ከኢትዮጵያ ትከሻ ላይ ሊያወርደው የተወሰኑ የትግል ምዕራፎች በመጠባበቅ ላይ እንደሆነም ጠቁሟል። አማራ ፋኖ ሸዋ ጠቅላይ ግዛት እዝ ሰራዊት ሰሞኑን በተለያዩ ግንባሮች በአገዛዙ ጦር ላይ ከፍተኛ ኪሳራ ማድረሱን መዘገባችን ይታወሳል።
እሸቱ ሳያቅ አንድም ብርጌድ በብርጌድ mission አይሰራም። መስራት ካለበት ብርጌድ ባለበት ቀጠና mission ነው ለመስራት አስቦ፣ ለምሳሌ ሰላ ድንጋይ ከሆነ mission ኑ ሰላ ድንጋይ አካባቢ ያለውን ጠላት ምን እንደታጠቀ መረጃ ካሰባሰበና ይሄን ኃይል በእኔ ኃይል መምታት እችላለሁ ካለ ለክፍለ ጦር አመራሩ ሪፖርት ያደርጋል፣ ለአዛዡና ለዘመቻ መሪው። ከዛ በኋላ ኮሚቴ ያጸድቀዋል። ቢደረግ አዋጭ ነው፣ ተተኳሽ እናባክናለን፣ እንተካለን፣ ምን ያክል የሰው ኃይል እናጣለን፣ ምን ያክል የጠላት ኃይል እንገላለን፣ ይመከርበታል። አለቀ። ለስራህም ስራህን ከሰራህም በኋላ ጭቅጭቅ የለም ማለት ነው። ኮሚቴ ስራ እንሰራለን። እኔ እዚህ ቦታ ስደርስ ስምሪት ተሰጥቶኝ ነው ከክፍለ ጦር አመራር። ብርጌድ አመራሮች እዚህ ጋር የምታዩት ሻለቃ ሁለት ግዳጅ ተሰጥቷት ነው። ኮሚቴ ስራ ነው የምንሰራው። ለምሳሌ አንድ ሻለቃ ሎጂስቲክ ይኖረዋል፣ አስተዳደር ይኖረዋል፣ ፋይናንስ ይኖረዋል፣ ኦርዲናንስ ይኖረዋል፣ ዘመቻ ይኖረዋል፣ ዋና አዛዥ ይኖረዋል፣ ምክትል አዛዥ ይኖረዋል። ኮሚቴ ይስራል። ሻለቃውን በኮሚቴ ይወስናል። አሰራራችን በዚህ ልክ ነው። በሄድንበት ቦታ ሁሉ ጉራ አይደለም። በሄድንበት ቦታ ሁሉ በህዝብ ተወዳጅ የሆነ ስራ ሰርተን እንሄዳለን። በዚህ ልክ ነው የምንንቀሳቀሰው። በሄድንበት ቦታ ሁሉ ህዝብን አናሰቃይም። ቢርበን ቢጠማን ህዝቡ አውቆ ካላመጣልን ህዝቡን አምጡ አንልም። ይህን ያህል አምጡ አንልም። 100% ፋኖ ያሸንፋል። አያችሁ፣ ጠላቶቻችን በዚህ ልክ እየመሰከሩልን እነ ፕሮፌሰር ሕዝቅኤል ጋቢሳ እነሱ ፋኖ ያሸንፋል እያሉ ነው። አሜሪካ ብላ የምትጠብቀው የፋኖን ትግል ነው። ዓለም ሙሉ ማለት ነው። Which one መንግስት እያሉ አይደል እንዴ? ዓለም አቀፍ ውስጥ ማን ነው መንግስት? ባንክ የሚዘርፈው መንግስት፣ መልካም አስተዳደር የሚያሰፍነው ፋኖ። ፋኖ በተቆጣጠረው ቦታ ባንክ በነፃነት እያገለገሉ ነው። አይ ሲዘረፍ አይታይም። አያችሁት? በዚህ ልክ ዓለም አፋቸውን ከፍቶ ዓለም አፉን ከፍቶ ይጠብቀናል። እኛ አንድ ሆነን እንደዚህ አምሮብን ደምቆብን እንዲህ እውነት ለመናገር እኮ እንደው በ normal ሻለቃ ደረጃ ሁለት ሻለቃ ተደርጎ የጦር የሆነ ቀጠና የትኛውም ደብረ ብርሃን የሚሆን የትም ቦታ ብንገባ እኮ አኩርተን እኮ ነው የምንወጣው። ህዝባችንንም እኛም ኮርተን ነው የምንወጣው። ስለዚህ ሁላችንም ማወቅ ያለብን ይሄ ህዝብ ከፈጣሪው በታች እኛን አምልኮ ነው የሚጠብቀን። ጎበዝ፣ ከፈጣሪው በታች እኛን የሚያመልከው ይሄ ህዝብ። ፋኖ መጣ ሲባል ህፃኑ ሁሉ እንዴት እንደሚሆን እያያችሁ ህዝባችንን መንከባከብ አለብን። ህዝባችን ባህር ነው፣ እኛ ኩበት ነን። ላይ ላይ ሆነን እኛ እንሳትፈን ህዝባችን ለኛ ባህራችን ነው።
አርቲስት አማኑኤል ሀብታሙን ጨምሮ 17 ሰዎች በ50 ሺህ ብር ዋስትና ከእስር እንዲፈቱ ፍርድ ቤት ወሰነም። ፋኖን ደግፋቸዋል፣ ለፋኖ ድጋፍ ለማድረግ ገንዘብ አሰባስባቸዋል በሚልና ተያያዥ ጉዳይ የተወነጀሉት ተዋናይ አማኑኤል ሀብታሙን ጨምሮ ብዛታቸው 20 እንደሆኑ በፖሊስ ለፍርድ ቤት የቀረበ ማመልከቻ ላይ የተጠቀሱት እስረኞች ዛሬ በድጋሚ ፍርድ ቤት ቀርበዋል። ተዋናይ አማኑኤል ሀብታሙ እብደት በህብረት የተሰኘውን ባለ አንድ ሰው ተውኔት እስራኤል ሀገር ለማሳየት በመጓዝ ላይ ሳለም አዲስ አበባ ቦሌ አየር ማረፊያም በፖሊስ አባላት ሚያዝያ 15 ቀን 2016 ዓ.ም ተይዞ መታሰሩ ይታወሳል። የእብደት በህብረት ቲያትር አዘጋጅ የሆነው አንጋፋው ከያኒ ዳግማዊ ፈይሳ ከቀናት በኋላ ተይዞ መታሰሩ በተመሳሳይ መልኩ አይዘነጋም። በዛሬው ችሎትም አርቲስት አማኑኤል ሀብታሙ፣ የቲያትር አዘጋጅ ዳግማዊ ፈይሳና ፍላጎት አብርሃምን ጨምሮ 17 ግለሰቦች እያንዳንዳቸው በ50 ሺህ ብር ዋስትና ከእስር እንዲለቀቁ ፍርድ ቤት ወስኗል። በዚሁ መዝገብ ተጠርጥረው የቀረቡት ሌሎች ሶስት ግለሰቦች በአንጻሩ 11 ተጨማሪ የምርመራ ቀናት ተፈቅዶባቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ይህንን ብያኔ ያስተላለፈው ዛሬ ሐሙስ ሰኔ 13 2016 ዓ.ም ረፋድ ላይ በነበረው የችሎት ውሎ ሲሆን፣ ችሎቱ ዛሬ የተሰየመው ከትላንት በስቲያ ማክሰኞ ዕለት በነበረው የፍርድ ቤት ውሎ ግራ ቀኙ ያቀረቧቸውን ጥያቄዎችን መርምሮ ብይን ለመስጠት ነበር። በማክሰኞ ዕለቱ የችሎት ውሎ መርማሪ ፖሊስ 20ዎቹ ተጠርጣሪዎች ላይ ተጨማሪ የምርመራ ቀናት እንዲፈቀድለት ሲጠይቅ፣ ጠበቆች በአንጻሩ የዋስትና መብት እንዲከበር ጠይቀው እንደነበረ ጠበቃ አያሌው ቢታኔ ተናግሯል። የተጠርጣሪዎች የዋስትና መብት የጠየቁት ጠበቆች በጉዳዩ ላይ ሰፊ ክርክር ማድረጋቸው ተነግሯል። እንደ ጠበቃው ገለጻ የዋስትና መብት እንዲፈቀድ የቀረበው ዋነኛ መከራከሪያ የቀረቡት ተጨማሪ የጊዜ ቀጠሮ መጠየቂያ ምክንያቶች ፖሊስ እነዚህን ተጠርጣሪዎች ይዞ በማቆየት መመርመር የማያስችለው ነው የሚል ነው። ተጨማሪ ምርመራ ይደረግባቸዋል የተባሉት እንደ ኤሌክትሮኒክ ያሉ ማስረጃዎች መንግስት እጅ ላይ ያሉ በመሆናቸው ተጠርጣሪዎች ምስክሮችን የሚያባብሉበት ወይም መረጃ የሚያጠፉበት መንገድ የለም የሚል ክርክር ከጠበቆች በኩል መቅረቡን አቶ አያሌው አስረድተዋል። በተጨማሪም ግለሰቦቹ የተጠረጠሩበት ወንጀል ሁከትና ብጥብጥ ማስነሳት በመሆኑ የዋስትና መብት እንደማያስከለክል ለፍርድ ቤቱ ማስረዳታቸውን ገልጸዋል። ከዚህም ባሻገር ፍርድ ቤቱ የፖሊስ ጅምር የምርመራ መዝገብ ተቀብሎ እንዲመለከት በጠበቆቹ መጠየቁን አቶ አያሌው ተናግረዋል። ጠበቃው እንደሚያስረዱት ፍርድ ቤቱ መዝገቡን እንዲመለከት የተፈለገው ፖሊስ እስካሁን ባደረገው ምርመራ ማን ላይ ምን ተገኝቷል፣ ጉዳዩ የሚያስከስስ ነው ወይ፣ እንዲሁም ፖሊስ በትክክል በሚገልጸው ልክ ስራውን እየሰራ ነው ወይ የሚሉትን ለማረጋገጥ ነው። የግራ ቀኙን ክርክር የተመለከተው ችሎቱ የመርማሪ ፖሊስን ጅምር የምርመራ መዝገብ እንደተቀበለና መዝገቡን ተመልክቶ በሁለቱ አካላት ጥያቄዎች ላይ ትዕዛዝ ለመስጠት ለዛሬ እንደቀጠረ ጠበቃው አስታውሰዋል። ዛሬ በጉዳዩ ላይ ብያኔ ለመስጠት የተሰየመው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በመዝገቡ ከተካተቱ 20 ተጠርጣሪዎች ውስጥ 17ቱ እያንዳንዳቸው የ50 ሺህ ብር የገንዘብ ዋስትና በማስያዝ ከእስር እንዲፈቱ ትዕዛዝ ሰጥቷል። ያሬድ ገብረ ጻዲቅ፣ በማህበራዊ ሚዲያ ስሙ ያያዘ ልደታም፣ ፍስሐ እያዩና ጌትነት ታከለ የተባሉ ተጠርጣሪዎች ግን 11 ተጨማሪ የምርመራ ቀናት እንደተፈቀደባቸው ጠበቃ አያሌው ገልጿል። ጠበቃው እንደገለጹት ሶስቱ ተጠርጣሪዎች ከሌሎቹ ተለይተው የምርመራ ጊዜ የተፈቀደባቸው ወንጀል ፈጽሟል ሊያስብል የሚያስችል ነገር አለ በሚል ነው። በገንዘብ ዋስትና እንዲወጡ የተፈቀደላቸውን የነ አርቲስት አማኑኤል ክፍያ ለመፈጸም ሂደት መጀመሩን የተናገሩት ጠበቃው በዛሬው ዕለት ይፈታሉ የሚል እምነት እንዳላቸው ገልጸዋል። የአገዛዙ ወታደሮች በምስራቅ ጎጃም በንጹሐን ላይ የፈጸሙት አሰቃቂ ግድያ ስጋት ውስጥ እንዳስገባቸው ነዋሪዎች ተናገሩ። በምስራቅ ጎጃም ዞን በቀራኒዮ ከተማ ከሳምንት በፊት ሰኔ 7 ቀን 2016 ዓ.ም በአገዛዙ ወታደሮች የተፈጸመውን አሰቃቂ ግድያን ተከትሎ ነዋሪዎቹ በፍርሃት ውስጥ መሆናቸውን ተናግረዋል። ግድያው የተፈጸመው በቤተ ክርስቲያን አቅራቢያ በሚገኝ ቦታ የመቃብር ጉድጓድ በመቆፈር ላይ በነበሩ ሰዎች ላይ መሆኑን ገልጸዋል። አዲስ ስታንዳርድ እንደዘገበው ከግድያው በኋላ በከተማዋ ያለው ሁኔታ ምን ይመስላል፣ የህዝቡ ስሜትስ በሚል የተጠየቁት ነዋሪዎቹም አሁንም ጭንቀት ውስጥ ነን፣ ምን እንደሚመጣ አናውቅም ሲሉ የገለጹ ሲሆን የከተማው ድባብ ያስጠላል፣ ከተማው ቀዝቅዟል ብለዋል። ህዝቡ ተስፋ የቆረጠበት ሁኔታ ነው ያለው ያሉት የከተማዋ ነዋሪና የዓይን እማኝ የሞቱት ሰዎች ከፖለቲካ ዓለም ከትግል ነጻ የሆኑ ናቸው ብለዋል። የቤት ጭቃ በመምረግ ከመኪና እቃ በማውረድ የሚተዳደሩ ናቸው። አንድ በግምት ከ12 እስከ 14 ዓመት የሚሆን ዲያቆን ከተገደሉት መሃል ነው ሲሉ ተናግረዋል። በወቅቱ ጥቃቱ በተፈጸመበት ቦታ በመድረስ አስክሬኖቹን ካነሱት ሰዎች አንዱ ነኝ ያሉት የዓይን እማኙም በተገደሉት ሰዎች አስክሬንና በፈሰሰው ደም ተሸፍነው የተረፉ ሶስት ሰዎች መገኘታቸውን አስታውቀዋል። የአገዛዙ መከላከያ አባላቱ ጥይት መተኮስ ሲጀምሩም በአካባቢው የነበሩ በርካታ ሰዎች ሸሽተው መሄዳቸውን አመልክተዋል። ስማቸው ለደህንነታቸው ሲሉ እንዳይጠቀስ የጠየቁ ስለ ሁኔታው ማብራሪያ የሰጡ ነዋሪ እና የዓይን እማኝ ከሞጣ ተነስተው በቀራንዮ በኩል በፓትሮል ባለስልጣናት ይዘው የሚጓዙ ተሽከርካሪዎች ላይ የፋኖ ኃይሎች በፈጸሙት ጥቃት የተቆጡ የመከላከያ ሰራዊት አባላት ወደ አካባቢው በመምጣት ነው ንጹሐን ላይ ግድያው የተፈጸመው ብለዋል። ከ85 ዓመት በላይ የሚሆናቸው መነኩሴ ሞትን ተከትሎ እድርተኞች የመቃብር ጉድጓድ ሲቆፍሩ ነበር። የመከላከያ አባላቱ እንደመጡ መቃብር እየቆፈሩ እንደሆነ ቢነገራቸውም ዝም ብለው እንደተኮሱባቸው በተአምር በሚባል መልኩ ከተረፉ ሁለት ሰዎች ሰምቻለሁ ብለዋል። ወዲያውኑ ስድስት ሬሳ አንስተናል፣ አንደኛው ለሕክምና ቢሄድም አልተረፈም ያሉት የዓይን እማኙ ሁለት ሰዎች መቁሰላቸውን ጠቁሟል። የመከላከያና ሌሎች ባለስልጣናት ጥቃቱ ከተፈጸመ ከ2 ቀናት በኋላም ሰኔ 9 ቀን 2016 ዓ.ም መጥተው ነበር ያሉት ነዋሪው የመጡት ግን ህዝቡን ለማነጋገር ሳይሆን በከተማዋ የነበረ አንድ የታጠቀ ሰው አፍነው ለመውሰድ ነበር ሲሉ ገልጸዋል። ከተማዋ ላይ የመንግስት መዋቅር የለም፣ ፋኖች የራሳቸው አደረጃጀት ፈጥረው በህዝብ የተመረጠ ጊዜያዊ ግጭት አስወጋጅ ኮሚቴ የሚል ተቋቁሞ የከተማው ህዝብ በሱ እየተመራ ነው ያለው ሲሉ ነዋሪው አስረድተዋል። እሁድ ሰኔ 9 የአገዛዙ ወታደሮች በምዕራብ ጎጃም ዞን ጅጋ ከተማ በፈጸሙት የንጹሐን ጭፍጨፋ ጥቃት መምህራንና የባንክ ቤት ሰራተኞችን ጨምሮ በርካታ ሰዎች መረሸናቸውን መዘገባችን ይታወሳል።
ሶማሊያም የአፍሪካ ህብረት ሰራዊት ወደ አገሩ የሚመለስበት ቀን እንዲዘገይ ብታልምም የኢትዮጵያ ወታደሮች ግን ቶሎ እንዲወጡ ፈልጋለሁ አለችም። ሶማሊያ የሰፈረው የአፍሪካ ህብረት ሰራዊት ወደ አገሩ የሚመለስበት ጊዜ እንዲዘገይ የሚፈልግ መሆኑን የሶማሊያ መንግስት ቢያስታውቅም የኢትዮጵያ ሰራዊት ግን ቶሎ እንዲወጣ እንደሚሻ ተናግሯል። ATMIS በሚል የእንግሊዝኛ ምህጻረ ቃል የሚጠራው የአፍሪካ ህብረት የሽግግር ተልዕኮም በሶማሊያ እስከ መጨረሻው ታህሳስ ማብቂያ ድረስ ከሶማሊያ ጠቅልሎ እንደሚወጣም የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ወስኗል። ይሁንና ሮይተርስ ዜና አገልግሎት የሶማሊያ መንግስት ለአፍሪካ ህብረት የጻፈውን ደብዳቤ ጠቅሶ ዛሬ እንደዘገበው ሰራዊቱ በተያዘው ጊዜ ከሶማሊያ ለቆ ከወጣ የጸጥታ ክፍተት ሊፈጠር እንደሚችልና በውጤቱም አልሸባብ አንሰራርቶ ስልታዊ ቦታዎችን ሊቆጣጠር ይችላል የሚል ስጋት አሳድሯል። በተለይም እስከ መጪው መስከረም ድረስ ከሶማሊያ ይወጣል ተብሎ የታቀደው 4000 ሰራዊት የሚወጣበት ጊዜ እንዲራዘም የሶማሊያ መንግስት ጠይቋል። ይሁንና ኢትዮጵያ ከሶማሌላንድ ጋር የወደብ ኮንትራት የሚመለከት የመግባቢያ ስምምነት መፈራረሟን አጥብቀው የሚቃወሙት የሶማሊያ ባለስልጣናት የኢትዮጵያ ወታደሮች ከሶማሊያ በአስቸኳይ እንዲወጡ እየገፋፉ መሆኑን ዘገባው ጠቅሷል። ሶማሊያ ከሰፈሩት 18,000 የአፍሪካ ሀገራት ወታደሮች 5,000 ካለፈው የግሪጎሪያኑ 2023 ጀምሮ መውጣታቸው ይነገራል። ሶማሊያ ውስጥ እንደ ግሪጎሪያኑ አቆጣጠር ከ2007 ጀምሮ የሰፈረው ለአፍሪካ ህብረት ሰራዊት ዩናይትድ ስቴትስ 2.5 ቢሊዮን እና የአውሮፓ ህብረት 2.8 ቢሊዮን ዶላር አውጥተዋል። ቱርክ፣ ኳታር እና ሌሎች የመካከለኛው ምስራቅ ሀገራትም የሶማሊያን ጸጥታ ለማስከበር መጠኑ በውል ያልተረጋገጠ ገንዘብ ረድተዋል። ዶቼ ቬለ እንደዘገበው ሰራዊቱ ሶማሊያ የሰፈረበት ጊዜ በረዘመ ቁጥር ሰራዊቱን በገንዘብ የሚረዱት ወገኖች እየተሰላቹ ሲሆን፣ ተንታኞች እንደሚሉትም እዚያው ሶማሊያ ውስጥም የውጭ ሰራዊት ሀገራቸው ውስጥ ለረጅም ጊዜ መስፈሩን የሚቃወሙ ወገኖች እየተበራከቱ መሆኑን አመልክተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።